ለማምጣት አናቅማማም፣ አናፈገፍግም። ለፍቅር ሰላም ትውልድ ለማንጻት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ። በባዕዳን ምድር የሰው ጎጆ ሳጋ፣ የሰው ጎጆ ሳጋ፣ በእናት አገር ጓዳ ሰባተኛ ዜጋ፣ ሰባተኛ ዜጋ፣ እስከ መቼ ድረስ እንክብ በእንክብ ላይ፣ እንክብ በእንክብ ላይ አሜን እንላለን ሲደፋብን ከላይ፣ ሲደፋብን ከላይ? ለውጥ ለማምጣት አናቅማማም፣ አናፈገፍግም። ለፍቅር ሰላም ትውልድ ለማንጻት ከህሊና ጋር ቃላችን ቃል ነው። ዴርቶጋዳ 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 ዴርቶጋዳ።
ከላይኛው ደራሲ ዘንድ የተላከ ታላቅ መልአክ በመንፈቀ ሌሊት በሬን በርግዶ ገብቶ ከእንቅልፌ አባነነኝ።
ኢትዮጵያ
ራሴን ጉዝጉዤ በራሴ ላይ ተኝቼ ነበር። ከወርቃማ ክንፉ ላይ አንድ ላባ ነቅሎ ብዕር ቀርጾ ሰጠኝ። በታላቅ ሰሌዳ ላይም ማሄር ሻላል ሐሽባዝ ብለህ ጻፍ አለኝ። ከነገረኝ ቃል አንዳች ባጎድል ከሕይወት መጽሐፍ ላይ እንደሚሰርዘኝም አስጠነቀቀኝ። በሰጠኝ ብዕር ከላቤ ወዝ ቀለም እየጠቀስኩ ስከትብ የነገረኝን ቃል የሚናገሩ ገጸ ባህርያት አምሳለ ሰብዓት ከዘመኔ ጨለፍኩ። የፈጠርኳቸው ጥቂት አምሳለ ሰብዓት በዘመኔ ከማውቃቸውና የላይኛው ደራሲ ከፈጠራቸው ገጸ ባህርያት ጋር በስጋ በነፍስ ተዛመዱ። በእርግጥ እግዚአብሔር የፈጠራቸው ገጸ ባህርያት የተሰሩት ከጭቃ ሲሆን እኔ መፍጠርን ከፈጠረኝ ተምሬ የፈጠርኳቸው አምሳለ ሰብዓት ግን የተጨለፉት ከሰው ላይ ነው። ከኔና ከመሰሎቼ ግዘፍ ነስተው ከሰው ስጋ ስጋን፣ ከሰው ምኞት ምኞትን፣ ከሰው ህልም ህልምን ወስደው ፍጹም ሰው ፍጹም እነሱን ሆነው ተፈጠሩ። ሆኖም እኔ በፈጠርኳቸውና የላይኛው ደራሲ በፈጠራቸው አምሳለ ሰብዓት መካከል አንድ ልዩነት አለ። የላይኛው ደራሲ የፈጠራቸውን ገጸ ባህርያት ይገድላቸዋል። እኔ ግን አልገድልም፣ አላድንምም። ከሞቱም ራሳቸው ይሞታሉ እንጂ ከዳኑም ራሳቸው ይድናሉ እንጂ። እኔም ከነሱ ያልተሻልኩ ነኝና ለመሞታቸውም ለመትረፋቸውም ተጠያቂ አለመሆኔን ስነግራቸው ፈነጠዙ። እንዲህም አልኳቸው፣ እኔ ብዕር እንጂ ሰይፍ የለኝም፣ አልጠብቃችሁም። ለጉስቁልናችሁ ለድውያንነታችሁ ሁሉ ማንም ተጠያቂ አይሆንም። ራሳችሁን አድኑ። ሁላችንም የራሳችን በሽተኞችና የራሳችን ዶክተሮች ነን። እኔ ራሴ የራሴ ታማሚ፣ የራሴ አስታማሚ፣ የራሴ ዶክተር የሆንኩ የላይኛው ደራሲ የፈጠረኝ አስተኔ ገጸ ባህሪ ነኝ። ሁላችንም የላይኛው ደራሲ የፈጠረን ገጸ ባህሪያት ነን። አዎ፣ በእርግጥ እኔ ፈጣሪያችሁ ነኝ። ስለ እናንተ ኃጢአት ግን በመስቀል ላይ አልቸነከርም። ስለ እናንተም ከእናንተ በላይ አላውቅም። እኔ ከላይኛው ደራሲ የምለይበት አንድ ሌላ ነገር ብትሞቱብኝ በእኔ ዘንድ የማወርሳችሁ ገሃነምና መንግሥተ ሰማያት አለመኖሩን ነው። ገሃነሙም መንግሥተ ሰማያቱም ያለው ከእናንተ ውስጥ ነው። በምድር ላይ ኃጥእና ጻድቅ፣ እኩይና ሰናይ ገጸ ባህሪ የለም። ከእናንተ በተቃራኒ የቆመ ኃይል እኩይ ሲላችሁ እናንተ ደግሞ መልሳችሁ እሱን እኩይ ትሉታላችሁ።
ሁሉም ለራሱ ሰናይ ገጸ ባህሪ ነውና ሰናይ እኩይ ስላላዳላ ደረስኳችሁ እንጂ አልደርስባችሁም ብዬ ስነግራቸው ሁላቸውም ተደሰቱ። የላይኛው ደራሲ ከፈጠራቸው ገጸ ባህሪያትም ጋር ተቀላቀሉ። ከአምሳለ ሰቦችና የላይኛው ደራሲ ከፈጠራቸው ገጸ ባህሪያት ከሕይወታቸው እየጨለፍኩ ይህን መጽሐፍ ጽፌ ስጨርስ ከተኛሁበት የቀሰቀሰኝ መልአክ ቀሪውን የሕይወታቸውን ምስጢር እንዳልናገርባቸው ፍም በመሰለ ነበልባላዊ ሰይፉ ከንፈሮችን አተማቸው። አስቀጥሎም ዕቀበ ቃል ተነበየቱ ለዝንቱ መጽሐፍ እስመ በጽሐ ዘመኑ ብሎ በጥንታዊው የግዕዝ ቋንቋ ተናግሮኝ ክንፉን እያማታ ወደ መጣበት ተመለሰ። ዘመኑ ቀርቧልና የዚህን መጽሐፍ የትንቢት ቃል ጠብቀው ማለቱ ነው። የላይኛው ደራሲ የፈጠርኩትን ላባ የታባህ ጥለው መጣ ብሎ እንዳይቆጣው የፈራ ይመስል ከወርቃማ ክንፉ ላይ ነቅሎ የሰጠኝን ላባም መልሶ ክንፉ ላይ ተክሎት ነበር የበረረው። አሜሪካ። በኢትዮጵያ አቆጣጠር በ1989 ዓመተ ምህረት በአሜሪካ አየር ኃይል ቢሮ ውስጥ የተቀመጠውን ጥቁር መዝገብ የክፍሉ ዋና አዛዥ ሲያገላብጡት ከቆዩ በኋላ ሰፊው ጠረጴዛ ላይ በብስጭት ወረወሩት። የአሜሪካ አየር ኃይል አባል የነበረው ጌራ ከተልእኮው እስከ ዛሬ አልተመለሰም። ዋው ባለክንፉ ፓይለት በመባል ይወደስ የነበረው ጌራ ከተሰወረ ጊዜ ጀምሮ የአሜሪካ አየር ኃይል አባላትና የጦር መኮንኖች ስሙን ሳያነሱት ውለው አያውቁም። ይህ ኢትዮ አሜሪካዊ ወጣት ፓይለት ከመሰወሩ በፊት በአሜሪካ የህዋ ምርምር ማዕከል ናሳ ውስጥ ስሙ ከገነነው ዕውቁ ኢትዮጵያዊ ሳይንቲስት ከኢንጂነር ሻጊዝ እጅጉ ጋር በተደጋጋሚ አብሮ ታይቷል ይባላል። ከተሰወረ በኋላ የአሜሪካ መንግስት ኢንጂነር ሻጊዝን መርምሮት ነበር። እሱ ግን ስለ ጉዳዩ እንደማያውቅ ተናግሮ ድርቅ አለ። በአነስተኛው የጦር አውሮፕላን ወደ አፍሪካ እንደበረረ የሚጠረጠረው ጌራ ግን እስካሁን ሊገኝ አልቻለም። ይህ ከሆነ ከ2 ዓመት በኋላ ደግሞ ዕውቁ የሚሳኤል ባለሙያ ኢትዮ አሜሪካዊ ሳይንቲስት ኮሎኔል ፍስሐ ስለ ረጅም ርቀት ተወንጫፊ ሚሳኤል የጀመረውን ቀመር በጅምሩ ጠረጴዛው ላይ ትቶት ተሰወረ። ኢትዮጵያ በሚል ቅጽል ስም የሚጠሩት የሥራ ባልደረቦቹ ደርቀው ቀሩ። ስለ ኢትዮጵያ በስሜታዊነት ሲናገር ይቀልዱበት ነበር። አንዳንዴም አንተ ሰው ወይ መንግስቱ ኃይለ ማርያም ነህ ወይም መንግስቱ ኃይለ ማርያምን ውጠኸዋል እያሉ ሲቀልዱበት ስቆ ዝም ይል ነበር። ይህ ኢትዮ አሜሪካዊ የሚሳኤል ሳይንቲስት ከጭንቅላቱ በቀር ይዞት የጠፋው ቤሳ ቤስቲን የለም እየተባለ ቢወራም ሀብቱን ግን ከመሰወሩ በፊት ወደ ኢትዮጵያ እንዳሸሸ የአሜሪካ የመረጃ ሰዎች ደርሰውበታል ይባላል። ይህ ሰው በጠፋ በሶስተኛው ቀን የናሳው ሻጊዝ እጅጉ ካንተ ጋር አብሮ ታይቷል በሚል ተመርምሮ ነበር። እሱ ግን አሁንስ ከኢትዮጵያ ያመጣችሁ ዶሮ ካለ እሱም ቢጠፋባችሁ እኔ ዘንድ እንዳትመጡ ሰጋሁ ሲል ተሳለቀ። እስራኤል። መጋቢት 1990 ዓመተ ምህረት በቴል አቪቭ አቅራቢያ ምድር ውስጥ በተገነባው ህቡዕ የምርምር ጣቢያ ውስጥ በስራ ከተጠመዱት ሳይንቲስቶች መሃል ሁለቱ ኢትዮጵያውያን ሳይንቲስቶች ሳይታሰብ የውሃ ሽታ ሆኑ።
እነዚህን ሳይንቲስቶች ለመያዝ የእስራኤል ኮማንዶዎች ያልመነቀሩት ጓዳ ጎድጓዳ የለም ነበር። ነገር ግን እስካሁን ሊያገኟቸው አልቻሉም። ሰሜን ኮሪያ። መስከረም 1991 ዓመተ ምህረት የኮሪያ ዘማች ከነበሩትና ኮሪያ ከቀሩት ኢትዮጵያዊ አባቱ እንዲሁም ከአንዲት ኮሪያዊት ወይዘሮ የተወለደው ኢትዮ ኮሪያዊው ሳይንቲስት በሮቦቶች ከሚታገዘው ህቡዕ የኒውክለር ማብላያ ጣቢያ መሰወሩ በሚስጥር እንዲያዝ ተደረገ። ፍለጋው ግን እስካሁን ቀጥሎ ነበር። የበላው ጅብ ሊጮህ አልቻለም እንጂ። ህንድ። ነሐሴ 1992 ዓመተ ምህረት ዕውቁ የኮምፒውተር ሳይንስ ሊቅ ግርማቸው ዘለቀ የሂማሊያ ተራራዎችን ለመጎብኘት እንደሄደ እስከ ዛሬ አልተመለሰም። በሄሊኮፕተር የታገዘው የህንድ ፖሊሶች አሰሳ መና ሆኖ ቀረ። በሂማሊያ ተራራዎች መሃል ቀልጦ የቀረው ግርማቸው ለህንድ አስፈላጊ ሰው ነበር። ጥቅምት 1994 ዓመተ ምህረት ወደ ቀድሞዋ ሶቪየት ኅብረት ለትምህርት ከተላኩት ኢትዮጵያውያን መካከል አንዱ ከመሄዱ በፊት አሞራው በሚል ቅጽል ስም ይጠራ ነበር። ባለብሩህ አእምሮ ከመሆኑም በላይ ራሻ ያየችበት ልዩ ተሰጥኦ በቀላሉ እንዳትለቀው ግድ አላት። ነገር ግን የራዳር ቴክኖሎጂ ሳይንቲስቱ አሞራው ከሩሲያ እጅ ከወጣ ከ4 ዓመት በኋላ አንድ የሩሲያ ጋዜጣ የመጥፋቱን ዜና አተመ። ቻይና። ታህሳስ 1995 ዓመተ ምህረት ኢንጂነር ሻጊዝ በሚስጥር ወደ ቻይና በሮ ነበር። ባልታወቀ ምክንያት ድርድሩ አልሰመረም። ዕውቁ የናሳው ሳይንቲስት ኢንጂነር ሻጊዝ እጅጉ ለቻይና የህዋ ምርምር ተቋም እንዲሰራ ቻይና ያቀረበችለትን ረብጣ ገንዘብ ረግጦ ሆንግ ኮንግን በለቀቀ ማግስት በቻይና የህዋ ምርምር ውስጥ ተቀጥሮ ይሰራ የነበረው ኢንጂነር ኢዩኤል አጥናፉ መሰወሩ ከቻይና የደህንነት ሰዎች ጆሮ ደረሰ። አንዲት ድምፅ አልባ አውሮፕላን ከቤቱ ጀርባ በድቅድቅ ጨለማ ስታርፍ ኢዩኤል ያለውን ሀብት በሙሉ በባንክ ወደ ኢትዮጵያ ለአንድ መነኩሴ አዛውሮ መመለሱ ነበር። መነኩሴው ደውለው ገንዘቡ እንደደረሳቸው ከነገሩት ከ40 ደቂቃ በኋላ ከቤቱ ጀርባ ባረፈችው ድምፅ አልባ አውሮፕላን ቻይናን ለቆ ወጣ። ሆንግ ኮንግ በቻይና ኮማንዶዎች ብትታመስም ኢትዮጵያዊው የቻይና የህዋ ሳይንቲስቶች ባልደረባ የትም ሊገኝ አልቻለም። የቻይና የደህንነት ሰዎች የኢዮኤልን መሰወር ከኢንጂነር ሻጊዝ ወደ ቻይና መጥቶ መመለስ ጋር ቢያያይዙትም እስካሁን ግን የተረጋገጠ ነገር አልተገኘም። ኩባ። ጥር 1995 ዓመተ ምህረት ፊደል ካስትሮ አንድ መርዶ ተነገራቸው። መርዶውን እንደሰሙ ወዲያው ላልተወሰነ ጊዜ ከኩባ ማንም እንዳይወጣ አዘዙ። የኩባ ኬላዎች በሙሉ ተዘጉ። የኩባ አውሮፕላኖችም ላልተወሰነ ጊዜ ከበረራ ታገዱ። በዛች ቀን ያልተፈተሸ ነገር ቢኖር የፊደል ካስትሮ ኪስ ብቻ ነው ተብሎም ተቀልዷል። ተራ የህዝብ ማመላለሻና የቤት መኪናዎች በየመንገዱ በሰልፍ ተፈተሹ። ከሰማይ ጠቀስ ፎቆች እስከ ደሳሳ ጎጆዎች ተመነቀሩ። ኩባ ደብቃ ያኖረችው ኢትዮጵያዊ የ medical laboratory ሳይንቲስት ግን የትም ሊገኝ አልቻለም። የትም። እንደ ኢትዮጵያ አቆጣጠር በ1961 ዓመተ ምህረት ጀንበር በአዲስ አበባ ሰማይ ላይ ልትጠልቅ አቅላልታ ነበር። አንድ የተበሳጨ መነኩሴ በብስጭት የምንኩስና ቆቡን ከራሱ ላይ መነጨቀው። ከራሱ ላይ የመነጨቀውን የምንኩስና ቀይ አስኬማ ከአዲስ አበባ እምብርት አቡነ ጴጥሮስ ሐውልት ግርጌ ወርውሮ ሲጥለው በዛ የሚያልፉ መንገደኞች በትንግርት እየተመለከቱት ነበር። ከአራዳው ጊዮርጊስ ቤተክርስቲያን በታች ወደሚገኙት መሸታ ቤቶች እየተገላመጠ ወርዶ አማርጦ ገባ። ሲጠጣ ቢያመሽም ሽንቱ ከመምጣቱ በቀር ፍንክች አላለም ነበር። አሁንም ብቻውን እየተበሳጨ ከማንም ጋር ታንቲራ ሳይገጥም የጠጣበትን ሸሬታ ከፍሎ ሲወጣ በምናምንቴ የተወጠቀችውን ከረጢቱን በጉያው አጥብቆ ይዞ ነበር። ወይኔ ዲዲሞስ ይላል በየደቂቃው። ካሁን በኋላ ማንም ሰው አባ ዲዲሞስ ብሎ እንዳይጠራኝ፣ ማንም። እኔ አያሌው በላይሁን ነኝ። አያሌው በላይሁን፣ አያሌው በላይሁን ነኝ። ጀግናው አያሌው፣ እንደ ዝንጀሮ ጭሮ ያደገው። ማንም ካሁን በኋላ አባ ዲዲሞስ ብሎ እንዳይጠራኝ፣ ማንሽም አባ እንዳትይኝ፣ አባሽን ፈልጊ
እያለ ወደ አቡነ ጴጥሮስ ሐውልት ተመለሰ። ሽንቱ ፊኛውን እንደ ንፍፊት እንደወጠረው ነበር። ከአቡነ ጴጥሮስ ሐውልት ላይ ሽንቱን በረጅሙ እያንፎለፎለ
አንተ ድንጋይ እሸናብሃለሁ
ሲል በአካባቢ የሚያልፉ ሰዎች መንገዳቸውን ገትተው መሳቅ ጀመሩ።
አንተ ድንጋይ እሸናብሃለሁ፣ ይኸው እኔ ግን አለሁ እንቁልልጭ። አንተ ግን ድንጋይ ሆናል። ድንጋይ ድንጋይ ሆነህ ቀረህ። ተው ብዬህ አልነበረም? አንተ ድንጋይ፣ ክፉ ቀንን ማለፊያ ጥበብ አልነገርኩም ነበር? አንተ ድንጋይ ሆን ብለህ ነው፣ ሆን ብለህ። ክፉ ቀንን በጥበብ ከማለፍ በላይ ጥበብ የለም። አንተ ድንጋይ፣ ይህንንም ነግሬህ ነበር። ይቺ ደም መላስ የለመደች ሀገር የምትለወጥ መስሎሃል። ቴዎድሮስን በላች፣ አልተለወጠችም። ገብርዬን በላች፣ አልተለወጠችም። ምኒልክ ደከመላት፣ አልተለወጠችም። ፋሲልን በላች፣ አልተለወጠችም። አሉላን በላች፣ አልተለወጠችም። አንተንም በላች፣ አልተለወጠችም። የበላይን ደም ጠጣች፣ ይኸው አልተለወጠችም። ስንት ጀግኖች ሞቱላት፣ አልተለወጠችም። አልነገርኩህም ጴጥሮስ፣ አልነገርኩህም? አትሰማም፣ አትሰማማ። ወይኔ ዲዲሞስ፣ ወይኔ አያሌው በላይነህ፣ አንተ ብትኖር ኖሮ ይሄን አቡነ ዲዲሞስ እባል ነበር። የዚች ሀገር ዕጣ ፈንታ በእጃችን ይወድቅ ነበር፣ እንለውጣት ነበር። ግን ሞትክ፣ ተው እያልኩ ሞትክ። ጵጵስና ሳትሾመኝ ሞትክ። ይኸው እኚህኛውን ጳጳስ የዳጋ እስጢፋኖስ ገዳማ አበምኔት እንኳን ያድርጉ ብላቸው ከለከሉኝ። አባ ጀንበሩን ሾሙት። አንተ ብትኖር ኖሮ ግን ወንበዴዎች ጳጳስ ሆነው አይሾሙም ነበር። እኔ እናንተ የምናውቀው የዚች ሀገር ውድ ምስጢር በወንበዴዎች እጅ አይገባም ነበር። አፈር ብላ፣ አፈር ብላ፣ አፈርስ በልተሃል አንተ ድንጋይ። ሸናብሃለሁ አንተ ድንጋይ። ስልጣን ፈልጌ እንዳይመስልህ። አበምኔትነት ስልጣን አለመሆኑን ታውቃለህ። ጵጵስናም ተራ ነገር መሆኑን አታጣውም። ለምን ስልጣኑን ሳትሰጠኝ ሞትክ? ለግሌ እንዳልሆነ እያወቅህ ለዚች ሀገር ታላቅ ስራ ልንሰራ ተማምለን ከዳኸኝ። አንተ ድንጋይ፣ ሸናብሃለሁ። አንተ ድንጋይ፣ ጓደኞች ተመችቷቸው በማርቸዲስ ሲንሸራሸሩ ይሄው አንተ ድንጋይ ሆነህ ቀረህ። ድንጋይ፣ ሸናብሃለሁ እያለ ሲለፈልፍ አንድ ወጣት
ድንጋይ አይደለም፣ ድንጋይ አይደለም፣
ድንጋይ ነው። ሐውልቱ ላይ ሲሸናበት የነበረውን ዕቃውን አራግፎ ወደ ሱሪው ሰገሰገው። ድንጋይ ነው፣
ድንጋይ አይደለም፣ ድንጋይ አይደለም
እያለ በደም ፍላት ዘሎ ግብ ግብ ገጠመው።
ዕድሜው በግምት ወደ 25 ዓመት የሚጠጋው ወጣት ተንተገተገ። ወጣቱን ያውቀዋል። በዛ ወቅት አለ የሚባል ገጣሚ መሆኑን ያውቃል። ይህን ወጣት እዛው አቡነ ጴጥሮስ ሐውልት አጠገብ ማስታወቂያ ሚኒስቴር ስብሰባ ሲገባ በጊዜ አይቶት ነበር። ወጣቱ ከስብሰባው ሲወጣ ጠብቆ ሐውልት ላይ ሽንቱን መሽናቱ፣ ከወጣቱ ጋር ግብ ግብ መግጠሙ ሁሉ ወጥመዱን በትክክል ማጥመዱንና ወጥመዱን በጊዜ መያዙን እያረጋገጠለት ነበር። አንገት ለአንገት ተናነቁ። በቡጢ ሲቃመሱ ያ ወጣት በትክክል ጸጋዬ ገብረ መድኅን መሆኑን እያጤነ ነበር። ማስታወቂያ ሚኒስቴር ተሰብስበው የነበሩት ሰዎች ገላገሏቸው። ወጣቱ ገጣሚ እየተበሳጨ ቤቱ ሲገባ በቅርብ ርቀት ሰውየው እየተከተለው ነበር። ጸጋዬ ሌሊቱን አልተኛም፣ ሲጽፍ አደረ። ጴጥሮስ ያችን ሰዓት የተሰኘውን ቲያትር በዛች ሌሊት ጽፎ እንዳገባደደ በደረቀው ሌሊት የሚጽፍበት ቤት በር ተንኳኳ። በሩ ተከፈተ። ሰውየው ዘው ብሎ ወደ ውስጥ ገባ። ያኔ ጸጋዬ እየተንቀጠቀጠ ነበር። በኋላ ግን ሊያጠቃው እንዳልመጣ ተገነዘበ። እንዳውም በዛች ሌሊት የጻፈውን የቲያትር ረቂቅ አንስቶ ወረቀቶቹን እያተረማመሰ
እኮራብሃለሁ፣ ገና ገና ዓለም ሳታስበው ታከብርሃለች። ብዕርህን ወደ ሰገባው እንዳትመልሰው። አየህ፣ ይህች ሀገር ሕዝብ አላት፣ ሕዝብ አላት፣ ሰው ግን የላትም። እንጨት ብቻውን ቆሞ ቤት አይሰራም፣ ማገር ያስፈልገዋል። ሕዝብም ብቻውን ሀገር አይሆንም። አንድነቱን የሚጠብቁ ካስማዎች ያስፈልጉታል። የዚች ሀገር አንድነት ካስማዎች እነ ቴዎድሮስ እነ ምኒልክ አሁን የሉም። አንተ እነሱን መሆን አትችልም። ራእያቸውን ብትጋራ ግን እነሱን ትተካቸዋለህ። እነሱን ለመተካት ደግሞ ግዴታ የኢትዮጵያ ንጉሠ ነገሥት መሆን አይጠበቅብህም።
ንግግሩን አቁሞ ቅንድቡን አይኑ አፋፍ ድረስ አንጠለጠለና የጸጋዬን አይነ ውሃ ጠልቆ መረመረው። ጸጋዬ ምንም መልስ አልሰጠውም። በአግራሞት እየተመለከተው ዝም አለው። በምናምንቴ ነገሮች ከተወጠቀችው ከረጢቱ ውስጥ አንድ ሰፊ ብራና መዠረጠና ጠረጴዛው ላይ ዘረጋው። የነተበው ጥንታዊ የብራና ገጽ ላይ በቀይ ቀለም የተቀረጸ ካርታ ይታያል። ጽሑፉ በጥንታዊው የግዕዝ ቋንቋ የተጻፈ ነው። የወለል ምንጣፍ በሚያክለው የብራና ገጽ ላይ በጥቁር ቀለም 4 4 4 የሚል የግዕዝ ቁጥር ከላይኛው ህዳግ ላይ ይታያል።
ማልልኝ
አለው ጸጋዬን።
በኢትዮጵያ አምላክ ማልልኝ
አለው እንደገና መጽሐፍ ቅዱስ ውስጥ በቀይ ቀለም የኢትዮጵያን ካርታ የሳለበትን ገጽ እያወጣ። ጸጋዬ እጁን መጽሐፉ ላይ ሳያቅማማ አሳረፈ።
ቲያትሩን ጽፈህ ጨርሰዋል?
አለው ስልቻው ውስጥ እጁን ልኮ ሌላ ነገር እየበረበረ።
በግርድፉ
ጸጋዬ መለሰለት።
ጥሩ። ይህ ደግሞ ለቲያትሩ መዝጊያ የገጠምከው ግጥም ነው።
ጸጋዬ ለጴጥሮስ ያችን ሰዓት ቲያትር መዝጊያ የጻፈውንና ሰቆቃወ ጴጥሮስ የሚል ርዕስ የሰጠውን ግጥም አንስቶ ሰውየው ድምፁን ዘለግ አድርጎ አነበበው። ድምፁ እንደ ሐምሌ ነጎድጓድ አስገምጋሚ ነው። ገጣሚ በሆነ አለ ጸጋዬ በልቡ አነባበቡ ደስ ብሎት። ግጥሙን አንብቦ እንደጨረሰ
ግሩም ነው፣ ግሩም ነው፣ ይበል ነው፣ ጨብጠኝ ጨብጠኝ
አለ ሰውየው በደስታ ሰክሮ ሲጨብጠው መዳፉ አንበሳ የሚሰባብር ያህል ጠነከረበት። ጨብጦ ሲነቀንቀው እጁን ለመንቀል የሚታገል መሰለው። አጥብቆ ቢመታው ኖሮ በአንድ ስንዘራ ሐቅ እንደሚያደርገው አመነ ጸጋዬ። ከዛም ሁሉም ነገር ገባው። ነገር ፈልጎኝ ነው ለካ አለ በልቡ። መልካም፣ አሁን ነገሩ ተለወጠ ማለት ነው። አንድ ስራ ላዝህ ነበር፣ ከባድ ስራ። አሁን ግን በቀላሉ ስራውን እንዲህ እናድርገው አለ በሌላ አጭር ብራና ላይ የሰፈረ የቃላት ዝርዝር እያወጣ። እነዚህን ቃላት እዚህ ግጥም ውስጥ በታትነህ ትደባልቃቸዋለህ። አዘበራርቀህ ዝራቸው። ለግጥምህ ጉልበት ከመሆናቸውም በላይ እኔም ከእንግዲህ ይህንን ከረጢት ይዤ አልንከራተትም። በላ ዝራቸው።
ማንም ሰው ላይመጣ እኛ
አድማጮቻችን፣ በዴርቶጋዳ የመጀመሪያ ክፍል ትረካ ቆይታ አደረግን። በትረካው በርካታ ኢትዮጵያውያን ዓለም አቀፍ ባለሙያዎች ከሚያገለግሉባቸው ሀገራት ተሰውረዋል። አሜሪካ፣ እስራኤል፣ ሩሲያ፣ ኮሪያ፣ ቻይና፣ ህንድ፣ ኪዩባ ኢትዮጵያውያን ባለሙያዎቻቸው የት እንደገቡም አያውቁም። በጴጥሮስ ሐውልት ላይ ሽንቱን እየሸናና ይሳደብ የነበረው አባ ዲዲሞስ ከጸጋዬ ጋር ቡጢ ተቃምሷል። ጸጋዬ ወደ ቤቱ ሲሄድም ተከትሎት ቤቱ ገብቷል። ጸጋዬ በብስጭት ጴጥሮስ ያቺ ሰዓት የተሰኘውን ቲያትር ሲጽፍ እንቅልፍ አልተኛም። አባ ዲዲሞስ ጸጋዬ ቤት ከገባ በኋላ ጸጋዬን አውርቶት ለቲያትር ማጠናቀቂያ የጻፈውንም ግጥም አንብቦ ተደስቷል። እንደ ዘበት ከያዘው ከረጢት ውስጥ የብራና ካርታ አውጥቶ ዘርግቷል። ሌላም ነገር አውጥቶ ለጸጋዬ በግጥሙ ውስጥ እንዲያስገባ ቃላቶችን ሰጥቶታል። ቃላቶቹ ምን ይሆኑ? የጠፉት